ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እንግዲህ ዘመኑ አሁን የትምህርት የተከፈተበት ወቅት ነው። ለልጆቻችን መልካም የትምህርት ዘመን ይሁንላቸው፣ ደስ ብሏቸው በፍቅር በሰላም በጤና ይማሩልን ዘንድ ምኞቴ ነው። ዛሬ እንግዲህ ይህንኑ አስመልክቶ ምሳቃ እንደዚህ ለልጆቻችንስ እንደዚህ ብናስርላቸው ደስ ብሏቸው ይበላሉ። ተመልካቾቼ ስለምታበረታቱኝ አመሰግናለሁ። አዲስ የሆናችሁም ከማየታችሁ በፊት like፣ subscribe አድርጉ። ዛሬ የማስረው ሁለት አይነት ወጥ ነው። የበግ ወጥና ዱለት ነው፣ የተጠበሰ ዱለት። እዚህ ጋር ለወላጆች አንድ ምክር አለኝ። ወላጆች ለልጆቻችን ምሳቃ ራሳችን ብናስር ጥሩ ነው። አሁን በዚህ ምሳቃ ነው ማስረው። እንግዲህ በዚህ ምሳቃ ሁለት ቁርጥ ነው ያዘጋጀሁትኝ። ልኩም ሁለት ቁርጥ ነው። እንጀራው አያምርም? በጣም ያምራል። ለምለም ደረቁንም የሚበላ ነው። ምሳቃውን በምናስርበት ሰዓት ወጥ ባናሳንሰው ጥሩ ነው። ለምን አስረነው ሲቆይ ይደርቃል። ስለዚህ ለመብላት ይቸገራሉ እና ወጥ በደንብ ብናደርግበት መልካም ነው። ወላጆች እንደው በተቻለ መጠን ለልጆቻችን ምሳቃ ራሳችን ብናስር ጥሩ ነው። ምክንያቱም በየትምህርት ቤቱ አሁን እኔ ልጆቼን መሀል መሀል ላይ በምሄድበት ሰዓት፣ ምሳ ሰዓት በሚበሉበት ሰዓትም ሳይ በቃ በርበሬና ውሃ ተበጥብጦ ፍርፍር ይፈረፍሩላቸዋል። እንግዲህ የቤት ወላጆች እንደዛ አያደርጉም፣ የቤት ሰራተኞች ናቸው የሚያደርጉት። የሻገተ ይሆናል። ከዛ ልጆቹ እንዳለ በየሳሩ ውስጥ በየዛፉ ስር ይደፉታል፣ አይበሉም። ስለዚህ ስራ ያለንም ቀደም ብለን ከስራ ሰዓታችን በፊት አስተካክለን ባንችል እንኳን ማታ ወጡን፣ ስጎም ከሆነ ስጎ፣ ሁሉንም ነገር ማታ አዘጋጅተን እንደው የሚታሰረውን እቃ እንኳን ምሳቃ ማየት መቻል አለብን። እንጂ እኔ አሁን ትምህርት ቤት ስሄድ አያለሁ እና በአብዛኛው እንደውም ከልጆቼ ጋር ምሳቃ አብረው የሚበሉ ልጆች አሉ። የራሳቸውን ምሳቃ ጥለው ይደፉታል። እና ለምን ብዬ ሳይ በቃ ጥሩ እንትን አይታሰርም ወይ ሞከረኒው ይቦካል። እና ሁሉንም ስጠይቅ ግን አንድ አይነት መልስ ነው የሚመልሱልኝ፣ ወላጆች አይደለም የሚያስሩላቸው። እና please መስዋዕት ብናደርግ ጥሩ ነው። አንዴ ደግሞ ያጋጠመኝ ሴቷ ልጄ እንደዚህ ነው፣ እንጀራ ሲሆን እንደዚህ ነው ማስርላት እና ትምህርት ቤት በቃ በጣም ይገረማሉ ጓደኞቻቸው። እና እንደዚህ በእጃችን ደግሞ ባንደመድመው ጥሩ ነው።
እና ይገረማሉ። ይሄ ምንድነው? እንዴ እንዴት እናትሽ በጠዋት ተነስታ እንደዚህ አድርጋ አስራ? አዎ የኔ እናት ራሷ ናት ምሳቃ የምታስርልን ስትል፣ የእኛ እናት ግን ከመኝታዋም አትነሳም፣ ስንሄድም አታየንም ብለው ልጆች complain ያደርጋሉ። እና አንድ ሁለቱ እንደውም በዚህ በቃ ለወላጆቻቸው ተናግረው እንደዚህ ማሰር የጀመሩ ወላጆች አሉ። እና አሁን እንደሚታወቀው ደግሞ ሌላው በአብዛኛው ትምህርት ቤት ውሃ የለም። ስለዚህ ልጆች እጃቸውን ሳይታጠቡ ከበሉ ለጤናቸው ችግር ነው። አንዳንዱ ደግሞ ውሃ ከሌለ ምሳቃውን እንዳለ ዘግቶ ወደ ቤቱ ነው ይዞት የሚሄደው። እና እንደዚህ እያደረግን ግን ይህንን እንደዚህ አስረንላቸው በማንኪያ ይመገቡታል። በቃ አይዝረከረኩም፣ ደስ ብሏቸው ይበላሉ። ስለዚህ እራሳችሁ ሰሩ ወላጆች። ካልተቻለ እንኳን የሚታሰረው ምሳቃ እዩ። ይኸው እንደዚህ አድርገን እንግዲህ ምሳውን ጨርሰናል አዘጋጅተን። በዛ ላይ ደግሞ ለልጆች ትምህርት ቤት ላይ ይሄ ለስላሳ ጁስ ምናምን ባይደረግ ጥሩ ነው። ውሃ እንደው ውሃ ጠጥተውም እንኳን ለእጃቸው መታጠቢያ ይሆናል። ውሃ ቢይዙ ይመረጣል። አንደኛ ከጤና አኳያ ውሃ ስጧቸው፣ ውሃ አስይዟቸው። ሁለተኛ ደግሞ ለእጅ መታጠቢያም ይሆናቸዋል። እንደዚህ አድርገን ከፍተውት እንኳን ሲበሉ ደስ ብሏቸው ነው የሚበሉት። እኔ ለልጆቼ እንደዚህ ሳስር አይመለስም። ጓደኞቿ እንኳን እሷ ጓደኞቻቸውም ደስ ብሏቸው ማንኪያ ማንኪያቸውን ይዘው ይበላሉ። እኔ ራሱ እደሰታለሁ አብረን በላን ስትል። እና እንደዚች አድርገን ለልጆቻችን እንሰርላቸው። ቢሮ ሰራተኞችም እንደዚህ አድርጋችሁ ብትወስዱት ቀላል ነው። ያው አገልግል ማለት ነው። ሳይቆረጥ ስለቀረ ነው። አሁን ያጎረስኳት ለልጄ ነው። ይጣፍጣል ነው የምትለኝ። እንደዚህ አድርገን በልተው ውሃቸውን ጠጥተው ምሳቃቸውን ከድነው በቃ ቀላል ዘዴ። ትንንሾች ደግሞ ከሆኑ ማንኪያውንም አሳንሰን ከፈለግን ደግሞ ግማሹን እታች ድረስ ሳናነሳ ግማሹን ስናስርላቸው እናሳያቸዋለን። እችን እንደዚህ አድርገሽ ብዪ እያለን ያው በትንሽ በትንሹ በትንሿ ማንኪያ ደግሞ ለትንንሽ ልጆች ሲሆን ደግሞ እንደዚህ እናስርላቸዋለን። ስለዚህ ተመልካቾቼ ከወደዳችሁት like፣ subscribe ማድረግ አትርሱ። ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። መልካም ቀን፣ ቀናችሁ የተባረከ ይሁንላችሁ።